ምንድን ነው? ለቤተሰቦቼ አሳውቂያለሁ። ለቤተሰቦቼ አሳውቂያለሁ። ይሄ ነበር ትልቁ ሸክም የሆነብኝ። በጣም ጠልቄ ካልተረዳሁት ማለት ነው። እና አብዛኞቻችሁ ለምንድን ነው ሂጃብ ማትለብሺ፣ ሙስሊም ነኝ ብለሽ ነበረ ሂጃብ አትለብሺም ለምትሉ ትልቁን ነገር ተውጥቻለሁ ብዬ አስባለሁ። ብዙ ማጥናት ያለብኝ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? አለሁኝ። ያው ዛሬ ማለት ነው የመጣሁት ብዙዎቻችሁ የምትጠይቁኝ ጥያቄ አለና እንዲሁም ደግሞ ግራ የተጋባችሁ ልጆች አሏችሁ። ለዛ መልስ የሚሆን ነገር ነው ይዤ የመጣሁት ማለት ነው። በብዛት ጥያቄ ትጠይቁኛላችሁ። ሙስሊም ሆኛለሁ ብለሻል እና ለምን ሂጃብ አትለብሺም የሚል ጥያቄ ብዙ ጊዜ ይቀርብልኛል comment ላይ። እና እሱን ደግሞ አይቼ ብዙም ቶሎም አልመለስኩም፣ ግን አብዛኞቻችሁ ተደጋጋሚ የምትጠይቁ ልጆች ስላላችሁ እሱን explain ለማድረግ ነው። ያው ትልቁን ነገር እኔ ተወጥቼዋለሁ፣ ትልቁን ነገር ማለት ነው። እና እርግጥ እንደዚህ ስል በጣም shame እየያዘኝ ነው። የሆነ ነገር ለማድረግ ቀጠሮ አያስፈልገውም። በተለይ ሂጃብ ለመልበስ ወይም ደግሞ ለመማር ቀጠሮ አያስፈልገውም ብዬ አስባለሁ። እኔም አንድ ሰው ለእኔም እንደዚህ አይነት ምክንያት ቢያቀርብልኝ ምናልባት ቶሎ ላልቀበለው እችላለሁ። በጣም ጠልቄ ካልተረዳሁት ማለት ነው። እና አብዛኞቻችሁ ለምንድን ነው ሂጃብ ማትለብሺ፣ ሙስሊም ነኝ ብለሽ ነበረ ሂጃብ አትለብሺም ለምትሉኝ ልጆች እለብሳለሁ፣ እለብሳለሁ። እርግጥ ቀጠሮ አያስፈልገውም፣ ግን እለብሳለሁ። አንድ ቀን በጣም ለብሼ በጣም ቆንጆ ሆኜ እመጣለሁ፣ ጠንክሬ ማለት ነው። አሁን ላይ ግን ያው እኔ እንጃ ምንድን ነው የሚባለው፣ ምክንያት የለውም፣ ግን ቢያንስ ትልቁን ነገር ተወጥቻለሁ። ቢያንስ ትልቁን ነገር ተወጥቻለሁ። እሱ ምንድን ነው? ለቤተሰቦቼ አሳውቂያለሁ። ለቤተሰቦቼ አሳውቂያለሁ። ይሄ ነበር ትልቁ ሸክም የሆነብኝ። ይሄኛውን ደግሞ ተወጥቼዋለሁ። ቢያንስ ያውቃሉ፣ በቃ አሁን ያውቃሉ። ከአሁን በኋላ ምንም አይነት ነገር ባደርግ ማለት ነው። እና ቤተሰቦቼ ሙስሊም መሆኔን ነግሬያቸዋለሁ። ስለዚህ ትልቁን ነገር ተወጥቻለሁ ብዬ አስባለሁ። ብዙ ማጥናት ያለብኝ ነገሮች አሉ። ብዙ መጠንከር ያለብኝ ነገሮች አሉ። ምክንያት እንዳልደረድር ምናምን እንዳልል ብዙ ማጠንከሪያ እፈልጋለሁ፣ እውነት ለመናገር ማለት ነው። ብዙ የሚያጠነክሩኝን ነገር ማድረግ እፈልጋለሁ። አሁን ግን የውሸት መታየት አልፈልግም። ለጊዜው እንደዚሁ ነኝ። ለምን እንደዚህ እንደሆነ እኔም አላቅም። ግን ደግሞ የሆነ ቀን ጠንካራ ስሆን በትክክለኛው አለባበሴ ወይም ደግሞ ትክክለኛው ማንነቴ እመጣለሁ ማለት ነው። እስከዛ ድረስ ግራ የተጋባችሁ ልጆች ወይም ደግሞ ቅር ያላችሁ ልጆች በጣም ይቅርታ። እስክጠነክር ብቻ ነው፣ በቃ ያንን እስከማደርግ ነው። እኔም አላውቀውም ለምን ጀምሬ የሆነ ነገር ችላ እንደምል ማለት ነው። እና ይመስለኛል በጣም የሚያጠነክረኝ ነገር እፈልጋለሁ። በጣም ጠንካራ የሚያደርገኝ ነገር ማድረግ ይኖርብኛል ብዬ ነው የማስበው። ምክንያቱም በጣም የሚያጠነክረኝን ነገር ካገኘሁኝ ወይም ደግሞ ካገኘሁኝ በኋላ ለመስነፍ ወደኋላ አልልም ማለት ነው። እርግጥ ይሄም እንደ ምክንያት የሚቀርብም ነገር አይደለም። እንደ ምክንያትም መወራት ያለበት ነገር አይደለም። ግን እንደው ግራ ለገባችሁ ብዙ ጊዜ ለምትጠይቁን ልጆች አዎ ነኝ፣ ግን ደግሞ ትንሽ ጊዜ ያስፈልገኛል። እስከዛ ድረስ እንዳትቀየሙኝ ውድ የቻናሌ ቤተሰቦች፣ አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ግር እንዳይላችሁ ነኝ፣ አልደራደርም። ግን ደግሞ የሚያጠነክረኝ ነገር እስከሚይዝ ድረስ እስከዛ እንድትታገሱኝ ነው። ለማደርገው ነገር ከልብ ይቅርታ ጠይቃለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። መልካም ምሽት። Bye bye።